ተኛ وإقام الصلاة ስግደትን ማቋቋም፣ وإيتاء الزكاة ዘካን መክፈል፣ وحج البيت ሐጅ የአላህን ቤት መጎብኘት፣ وصوم رمضان የረመዳንን ወር መጾም። ثالثا ሶስተኛ شروط الصوم የጾም መስፈርቶች። يشترط ግዴታ እኮ ይሆናል ወይም መስፈርት ይደረጋል። لوجوب الصوم ጾምን መጾም ግዴታ የሚደረገው እኮ በሚከተሉት መስፈርቶች መሰረት ነው። አንደኛ الإسلام እስልምና መኖር። فلا يجب الصوم ጾም እኮ ግዴታ አይሆንም على الكافر ከሃዲ በሆነ ሰው ላይ፣ ولا يصح منه ልጹም ብሎ ቢነሳም አላህ ከሱ በፍጹም አይቀበለውም። አላህ ምን አለ? فمن يكفر بالإيمان فقد حبط عمله። በእምነት የካደ ሰው የሚሰራው ስራ ሁሉ በጠቅላላ እኮ የተበላሸ ነው አለ። ዛሬ ሰዎች አሉ ምን ይላሉ? እንግዲህ መቀራረብ መሆኑ ነው። የክርስቲያን ጾም ሲጾም አብረናችሁ የሆነ ቀን እንጹም፣ እናንተ ደግሞ ከረመዳን ጾም ከኛ ጋር አብራችሁ ጹሙ ተባብለው እኛ እኮ ጓደኛማቾች ነን፣ የእናንተንም እንጾማለን፣ ጓደኛዬ ደግሞ በጣም ስለሚወደኝ የእኛንም ጾም ይጾማሉ የሚሉ ሰዎች አሉ። ስለዚህ ትክክለኛው ምንድነው? ወላ የሲሑ ሚንህ ሙስሊም ሳይሆን ጾም የጾመ ሰው አላህ በፍጹም ከሱ አይቀበለውም። ወኢዛ አስለመ እስልምናን ደግሞ ከተቀበለ አንድ ካፊር የነበረ ሰው ፈላ የጂቡ ዐለይሂ በሱ ላይ እኮ ግዴታ አይሆንበትም ቀዳአ ማ ፋተሁ ከዚህ በፊት አምልጦት የነበረው ጾም እኮ በሱ ላይ ግዴታ አይሆንም። ምክንያቱም አልኢስላሙ የጁቡ ማ ቀብለ እስልምና ከሱ በፊት የነበረውን በጠቅላላ እኮ ያብሳል እንጂ ለምሳሌ አንድ ሰው በ30 ዓመቱ እስልምናን ቢቀበል በ15 ዓመቱ ጎርምሶ ከነበረ 15 ዓመት ሙሉ በክርስትና ላይ በነበርክበት ዘመን አልጾምክም፣ ያን ጾም ተካ አይባልም። እስልምና ውስጥ ከገባባት ቀን አንስቶ ስላለው ነገር ነውና የሚጠየቀው። ሁለተኛ መስፈርት አልቡሉግ እድሜ መድረስ። ፈሰጊሩ ህፃን ልጅ እድሜው ያልደረሰ እኮ አለዚ ለም የብሉግ ያልደረሰ የሆነ ላ የጂቡ ዐለይሂ አሰውም በሱ ላይ እኮ ጾም በፍጹም ግዴታ አይደረግበትም። لقوله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ማስረጃ ስለሆነ ሩፊዐ አልቀለሙ መዝገብ የሚጽፉት መላእክቶች እኮ የሚጽፉበትን ምን መጻፊያ አንስተውታል። አን ተላቲን ከሶስት አካላት ላይ አን ናኢም እንቅልፉን የተኛ ሰው ሐታ ይስተይቂድ እስኪነሳ ድረስ፣ ወአን ሰቢይ ከህፃን ልጅ ላይ ሐታ የብሉግ እድሜው እስኪደርስ ድረስ፣ ወአኒል መጅኑን ከእብድ ላይ ሐታ ያዕቅል አቅሉ እስኪመለስለት ድረስ። ረዋሁ አቡ ዳውድ ወነሳኢ ሰሒሁን። ወላኪን ነገር ግን ዩእመሩ ይታዘዛል አሰቢይ ህፃን ልጅ ቢሰውም በጾም ይታዘዛል ሊያዕታደሁ ይለማመደው ዘንድ። ለምሳሌ ህፃናት ልጆችን ጌታህ ማን ነው ስትባል አላህ ነው በል እያልን አፋቸው እንደምናስፈታቸው ጾምንም አቅማቸው እስከቻለ ድረስ ምን እናደርጋለን? እስከ 6 ሰዓት እስከ 7 ሰዓት እስከቻሉት ድረስ እያደረግን ጉዳት ላይ በማይጥላቸው ደረጃ እናለማምዳቸዋለን። ሶስተኛ አልአቅሉ አቅል መኖር አለበት። ፈላ የጂቡ አሰውሙ ጾም እኮ ግዴታ አይሆንም አለል መጅኑን እብድ በሆነ ሰው ላይ፣ ወላ የሲሑ ሚን እብድ የሆነ ሰው ጾም ቢጾምም አላህ ዘንድ ተቀባይነት አያገኝም። ወኢዛ አፋቅ ከተሻለው ግን ላ የልዘሙሁ ቀዳኡሁ በፍጹም ደግሞ ቀዷ መልስ እብድ በነበርክበት ጊዜ ያልጾምከው እኮ አንድ ወር አለ እሱን ተካ አይባልም። ማፋተሁ ያመለጠውን ዘመን አልጁኑን በእብደት ዘመኑ ያመለጠውን እኮ ተካ ቀዷ አውጣ አይባልም። አላህ ወሰነበት። አላህ ምን አደረገለት? አነሳለት። ሲያነሳለት ምን ይሆናል? ሰላቱንም ሆነ ጾሙንም ሆነ ዘካውን፣ ሌሎች ጉዳዮችንም አቅሉ ከተመለሰለት ጊዜ ጀምሮ ነው የሚሰራው። አራቢዑ አራተኛው አልቁድረቱ ዐለ ሰውም ጾምን ደግሞ መቻል አለበት ሰውየው። ምሳሌ የስኳር በሽተኞች ጾም መጾም ይችላሉ? አይችሉም። ልክ እንደዚህ ጾም በጣም የሚከብዳቸው ሰዎች አሉ፣ ራሳቸውን ሁሉ እስከ ማሳት ደረጃ የሚያደርሳቸው። እነሱን በተመለከተ ሌላ ፍርድ አለ፣ ስንደርስ እንነጋገራለን። ፈላ የጂቡ ዐላ ገይሪል ቃዲር አቅሙ ባልቻለ ሰው ላይ እኮ ግዴታ አይደለም። ከሸይኺል ከቢር እድሜው በጣም ትልቅ የሆነ ሰው፣ ወልመርአቱል አጁዝ እድሜዋ በጣም ትልቅ የሆነች አሮጊት ሴትዮም እኮ በሷ ላይ ምን የለባትም? ጾም የለባትም። ኻሚሰን አምስተኛ الطهارة من الحيض والنفاس፣ ይሄ ደግሞ ሴቶችን ብቻ የሚመለከት ህግ ነው። الطهارة መጽዳት አለባቸው፣ من الحيض ከወር አበባ ደም፣ والنفاس ወይም ደግሞ ከወሊድ ደም ሴቶች መጽዳት አለባቸው። فالحائض والنفساء ሐይድ ላይና የወሊድ ደም ላይ ያለች ሴት እኮ لا يجب عليهما الصيام በሁለቱም ላይ እኮ ጾም የለባቸውም። ولا يصح منهما ከነሱም እኮ አላህ በፍጹም አይቀበላቸውም። وعليهما በእነሱ ላይ ግን القضاء ቀዷ አለባቸው። وعليهما القضاء በእነሱ ላይ ግን ቀዷ አለባቸው። رابعا አራተኛው አርስት ላይ ደርሰናል። أقسام الصوم የጾም አይነቶቹ ክፍፍሎቹ ስንት ናቸው? ينقسم الصوم ጾም እኮ ይከፋፈላል፣ إلى ወደ አንደኛ صوم واجب ግዴታዊ የሆነ ጾም፣ كصوم رمضان የረመዳንን ወር መጾም ይመስል፣ وصوم النذر የስለት ጾምን መጾም ይመስል፣ يوفون بالنذر ስለትን መሙላት ግድ ነውና የስለትን ጾም መሙላት፣ والكفارة ከፋራ ደግሞ ከፋራ ማለት ማካካሻ ምን ያደረገ ሰው ይመስል በረመዳን ሚስቱን ቢገናኝ ማን ነው በረመዳን ሚስቱን ቢገናኝ 60 ቀን ምን ያደርጋል? ማካካሻ ጾም ይጾማል። ግዴታ ነው ማለት ነው። የመሐላ ከፋራ በውሸት ማለ ወይም ማልና መሐላውን አፈረሰ፣ እሱ ምን አለበት? ጾም አለበት። ሶስተኛ ሚስቱን አንቺ እኮ ለኔ እንደ እናቴ ጀርባ ነሽ ብሎ ዚሃር ይባላል። ፍቻ አይደለም ይሄ በነገራችን ላይ قد سمع الله قول التي تجادلك في زوجها وتشتكي إلى الله የወረደበት ሰበብ ማለት ነው። ሚስቱ ምን ብሎ አንቺ ለኔ እኮ እንደ እናቴ ጀርባ ነሽ አላት። ስለዚህ እቺን ቃል የተናገሩ ሰዎች ምን ያደርጋሉ? ጾም በእነሱ ላይ ግዴታ ነው። ይሄ ዋጅብ ውስጥ ነው የሚገባው። ከዛስ ሰው ቢገድል ሰው የገደለም ሰው ምን አለበት? ልክ እንደዚሁ ከፋራ አለበት። ከዛስ ወልቀዳ ቀዳ የሚያወጡ ሰዎች በዚህ ረመዳን 5 ቀን ታመመ፣ አምስቱን ቀን ሌሎች ቀኖች ላይ ማውጣቱ ለሱ ግዴታው ነው አይደለም? ስለዚህ የመጀመሪያው የጾም አይነት ምን ውስጥ ይገባል? ግዴታዊ ጾም። ሁለተኛ ወሰውሚ ሙስተሐቢን ጾም ሆኖ ደግሞ ወሰውሚን ሙስተሐቢን ጾም ሆኖ የተወደደ ጾም ከሰውሚ የውሚ አረፋ የአረፋን ቀን መጾም ይመስል ለማን? ሐጅ ላይ ለሌለ ሰው፣ ሐጅ ላይ አረፋ ሜዳ ላይ ለሌለ ሰው። አረፋ ሜዳ ላይ ያሉ ሰዎች አይጾሙም። ሐጅ ላይ ያልሆን ሰዎች ግን መላው ዓለም ላይ ያለን ሰዎች እቺን ቀን መጾም የ2 ዓመት ወንጀል ታስምራለች። አንድ ወደፊት የሚመጣውንና አንድ ያለፈውን። ወዓሹራ የአሹራን ቀን መጾም፣ ሰኞና ሐሙስን መጾም፣ በወር 3 ጊዜ መጾም፣ በወር 3 ቀን መሽሁሩ ታዋቂ የሆነው 13፣ 14፣ 15 የሚለው እንጂ በወር ውስጥ 3 ሰኞችንም አንድ ሰው ቢጾም ይችላል። ነብዩ ሰለላሁ ዐለይሂ ወሰለም በወር ውስጥ 3 ቀን የጾመ ሰው ወሩን ሙሉ እንደጾመ ይቆጠርለታል ስላሉ። ሶስተኛ ወሰውሚ መንሂይን አንሁ ሸርዓን በሸሪዓ መጾም የተከለከለባቸው ቀኖች ደግሞ አሉ። እነማንን ይመስል? ከሰውሚ የውሚል ዒደይን ሁለቱ የዒድ ቀኖችን ይመስል፣ ወአያም አተሽሪቅ ከአረፋ 10ኛዋ ቀን ምንድናት? አረፋዋ ናት አይደለ? የአረፋ በዓል የሚከበርባት 11፣ 12፣ 13 እነዚህ ምኖች ናቸው? አያም ተሽሪቅ ይባላሉ። አያሙ አክሊን ወሹርብ የሚበላና የሚጠጣባቸው ቀኖች እንጂ የሚጾምባቸው ቀኖች አይደሉም። ባረከላሁ ፊኩም። ኻሚሰን አምስተኛ የስቡቱ ይረጋገጣል እኮ ድኹሉ ረመዳን የረመዳን መግባት ቢሩእየቲ አድሊን ፍትሃዊ የሆነ ሰው ጨረቃን በማየቱ ይረጋገጣል እንጂ ሰዎች እንደሚሉት በካሌንደር አይረጋገጥም። አው ወይንም بإتمام شعبان 30 يوما ወይንም የሻዕባን ወር ምን መሙላት አለበት? 30 ቀን መሙላት አለበት። قال صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሱሙ ረመዳንን ጹሙት ሊሩእየቲህ ጨረቃን ካያችኋት፣ መቼ? በሻዕባን 29 ላይ ካያችኋት። ወአፍጢሩ አፍጥሩ ደግሞ እንደዚህ ዒድን ያዙ ሊሩእየቲህ የረመዳን ወርን 29ኛውን ቀን ላይ ጨረቃ ካያችሁ ወይንም ሞልቶ 30 ከሆነ። ፈኢን ጉመ ዐለይኩም ከተሸፈነባችሁ ግን በ29ኛው ጨረቃን ካላያችኋት ፈአክሚሉ العدة ቀናትን ሙሉ፣ شعبان የሸዕባንን ቀን ሙሉት፣ 30 30 ቀን ሙሉት። 30 ቀን ከሞላ በኋላ ከ30 ቀን በኋላ ስለሌለ ረመዳን አንድ ብላችሁ መጀመር ትችላላችሁ። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል። سادسا ስድስተኛ لا يصح صوم الفرض ግዴታዊ ጾምን እኮ መጾም ልክ አይሆንም። إلا بنية من الليل በሌይሉ ወይንም ማታውን ክፍለ ጊዜ ነይቶ ከፈጅር በፊት ማንጋት አለበት ሰውየው። ምን ለማድረግ የነገውን ቀን እንደሚጾም በልቡ መነየት አለበት። لقوله صلى الله عليه وسلم ነቢዩ صلى الله عليه وسلم እንዲህ ስላሉ እኮ ነው ማስረጃችን። من لم يبيت الصيام ጾምን ያልነየ ሰው من الليل በሌሊቱ ክፍለ ጊዜ ፈጅር ከመምጣቷ በፊት فلا صيام له ለሱ እኮ ጾም የለለትም አሉ። የትኛዋን? ግዴታዋን ማለት ነው። أخرجه أبو داود والترمذي والنسائي وهو صحيح። أما النفل ሱናዊ ጾምማ فيجوز عقد نيته ንያውን እኮ መቋጠር ይቻላል። في النهار በቀኑ ክፍለ ጊዜ قبل الزوال ባይሆን ፀሐይ እኩለ አናት ላይ ከመድረሷ ከሷ ዘንበል ከማለቷ በፊት። لحديث عائشة رضي الله عنها قالت ለዚህ ደግሞ እኮ ንግግራችን ማስረጃው የዓኢሻ ቃል ነው። አላህ መልካም ስራዋን ይውደድላትና እንዲህ አለች፣ دخل علي በኔ ላይ እኮ ገቡ፣ النبي صلى الله عليه وسلم ነቢዩ እኮ በኔ ላይ ገቡ፣ ذات يوم ከለታት በአንድ ቀን፣ فقال እንዲህም አሉኝ፣ هل عندكم شيء እናንተ ዘንድ የሚበላ የሚጠጣ ነገር አለን ሲሉ ጠየቁኝ። قلت አልኳቸው፣ لا የሚበላ የለም አልኳቸው። قال እሳቸውም አሉ فإني إذن صائم እንዲህ ከሆነስ የሚበላ ከሌለስ እኔ ጾመኛ ነኝ አሉ። የገቡት መቼ ነው? ከረፈደ በኋላ አይደል? ቁርስ በሚበላበት ፀሐይ ወጥቷል። ከዛስ የሚበላ ባለመኖሩ የተነሳ የሱና ጾም ስለሆነ إذن إني صائم እንዲህ ከሆነስ የሚበላ ከሌለስ የተቀረውን የዕለቱን ክፍለ ጊዜ ምን ላድርገው? ጾሜ ልዋል አሉ። ከዚህ ምን እንይዛለን? የሱና ጾም ከሆነ ከነጋ በኋላ ፀሐይ ከወጣ በኋላም መነየት ይቻላል። أخرجه مسلم ሙስሊም ዘግበውታል። سابعا ሰባተኛው للصوم حكم ለጾም እኮ ጥበብ አለው፣ كثيرة ብዙ የሆነ፣ من أهمها ከነዚህ ውስጥ በጣም አንገብጋቢ ጥበቦች ውስጥ እኮ أن يحقق العبد አንድ ባሪያ ሊያረጋግጥ ነው تقوى الله የአላህን ፍራቻ እንዲሰንቅበት እኮ ነው ጾም ራሱ የመጣው። كما قال تعالى አዛኙ ጌታ ከፍ ያለው ራሱ ለምን እንደደነገገው ሲናገር لعلكم تتقون ጾም እኮ የተደነገገው لعلكم ትሆኑ ዘንድ ነው፣ تتقون አላህን ትፈሩት ዘንድ ነው፣ ለሌላ ጉዳይም እኮ አይደለም የተደነገገው አለ። ومن حكم الصوم ከጾም ጥበቦች ውስጥ እኮ ደግሞ أن يعرف الغني ሀብታም የሆነ ሰው ሊያውቅ እኮ ነው نعم الله عليه አላህ በሱ ላይ የዋለበትን ጸጋ እኮ እንዲያውቅ ነው። ሁልጊዜ ይበላል ይጠጣል ነው አይደለም? ገንዘብ የሰጠው ሰው ይሄን የሚያውቀው መቼ ነው? ላላህ ሲል በቀኑ ክፍለ ጊዜ እየራበው እንዳትበላ ተባለ። ሚስት እየፈለገ እንዳትነካ ተባለ። አንድን ነገር ስትከለከለው ምን ትረዳበታለህ? ለካ እሱ ፈቅዶልኝ ነው፣ በሱ ቸርነት ነው እያገኘሁት ያለው ብለህ ተፈኩር እንድታደርግ ያደርግሃል። من المطاعم ከሚበላ والمشارب ከሚጠጣ فيحمد الله ويشكره አላህን ሊያመሰግነው ይወጅብበታል እኮ። ويتذكر أخاه الفقير ሊያስታውስ ደግሞ እነማንን? ደሃ ወንድምና እህቶቹን المسلم ሙስሊም የሆኑ فيتصدق عليه እሱ ደግሞ በተራው የረሃብን አንገብጋቢነት ሲያይ ለነዚህ ወንድሞቹ ለነዚህ እህቶቹ እሱ በተራው ደግሞ እንዲለግሳቸውም ጭምር እኮ ነው። ወሚንሃ ከነዚህ እንትኖች ውስጥ ደግሞ ከነዚህ ጥበቦች ውስጥ ረመዳን ከተደነገገባቸው ጥበቦች ውስጥ እኮ ኢዝሃሩ ወህደቲል ሙስሊሚን የሙስሊሞች አንድነት እኮ ግልጽ የሆነበት አለ። ፈተሱም الأمة ሙስሊሞች በጠቅላላ እኮ ይጾማሉ። ወቱፍጢሩ ፊ ሸህሪን ዋሂድ በአንድ ወር ውስጥ እኮ እኩል ይጾማሉ። አብረውም ልክ እንደዚህ ደግሞ እኩል ያፈጥራሉ። ሌላ ርዕስ ላይ ደርሰናል። ፈዳኢሉ ሰውም የጾም ትሩፋቶች። መየዘላህ አላህ እኮ ለየ ሸህረ ረመዳን የረመዳንን ወር ከሌሎች ወራት እኮ ለየው። ቢፈዳኢሊ በትሩፋቶች ላ ቱጀዱ እማይገኙ ፊ ገይሪሂ ሚን الشهور ሌሎች ወሮች ላይ ማይገኙ የሆኑ ትሩፋቶችን እኮ በረመዳን ወር ውስጥ አስገባበት። ሊየኩነ ይሆን ዘንድ መሐለን ሊሰብቅ ለመሽቀዳደሚያ ዋና ቦታ እንዲሆነ፣ ወነይለ አዕላ ደረጃቲን ትልቅ ደረጃና ማዕረግን ለማግኘት ባሪያዎች እንዲፎካከሩበት በዚህ ውስጥ ብዙ አምልኮዎች እንደነገገ። ፈሚን ሃዚህ الفضائل ما يلي ከነዚህ ችሮታና ትሩፋቶች ውስጥ እኮ የሚከተሉት ይገኙበታል። የመጀመሪያው አሰውሙ ጾም እኮ ሰበቡ ምክንያት እኮ ነው ሊመግፊረት الذنوب ወንጀልን ለማስማር። ቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ሳመ ረመዳን የረመዳንን ወር የጾመ ሰው ኢማንን አንደኛ በአላህ አምኖ መታመን ባለባቸው ጉዳዮች ሁሉ አምኖ፣ ሁለተኛ ይህ የረመዳን ትእዛዝ ራሱ የመጣው ከአላህ ነው ብሎ አምኖ፣ ወህቲሳበን ደሞዜን ደግሞ ለጾምኩበት ሚከፍለኝ ማታ ተራዊህ ለምሰግድበት ሚከፍለኝ አላህ ነው ብሎ በዚህ መስፈርት የጾመው ሰው እኮ غفر له ለሱ እኮ ይማረለታል ማ ተቀደመ ሚን ዘንቢህ ከወንጀል በኩል ያስቀደመው እኮ ይማረለታል። ረዋሁ አልቡኻሪ ወሙስሊም ቡኻሪና ሙስሊም ተስማምተው ዘግበውታል። ወቃለ ሰለላሁ ዐለይሂ ወሰለም አሁንም ነብዩ እንዲህ አሉ፣ አሰለዋቱል ኸምስ አምስቱ ወቅት ስግደቶች እኮ ወልጁማዓቱ ኢለል ጁምዓቲ ከአንድ ጁምዓ እስከ ሌላ ጁምዓ ድረስ እኮ ሁለት፣ ወረመዳኑ ኢላ ረመዳን ከአንድ ዓመት ረመዳን እስከ ሌላኛው ረመዳን ድረስ እኮ ሙከፊራቱን ያሳብሳሉ ያስምራሉ፣ ሊማ በይነሁነ በመካከላቸው የተሰራውን ወንጀል ባይሆን ኢዘ እጅቱኒበት እስከ ተራቀ ድረስ አልከባኢር ትልልቅ ወንጀሎች እስከ ተራቁ ድረስ በመካከላቸው ያለውን ጥቃቅን ወንጀሎች ግን ከአንድ ሰላት እስከ አንድ ሰላት፣ ከአንድ ጁምዓ እስከ አንድ ጁምዓ፣ ከአንድ ረመዳን እስከ አንድ ረመዳን ድረስ ያሉት እኮ ያስምራሉ። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። ሁለተኛ ተዋቡሁ ረመዳንን መጾም እኮ የሚያስከፍለው ቢገይሪ ሂሳብ ስፍር ቁጥር የሌለው ደሞዝ እኮ ነው የሚያሰጠው። ተዋቡሁ ምንዳው እኮ ቢገይሪ ሂሳብ ልኬታ እኮ አልተቀመጠለትም። መልካም ስራ በስንት ነው? ከ10 ይጀምርና ኢላ 700 እስከ 700 ከዛስ አድአፊን እጥፍ እጥፍ የሆነ ቦታ ድረስ ደርሰህ ትቆማለህ አይደል? አማ ረመዳን والصبر بغير حساب انما يوفى الصابرون اجرهم بغير حساب ስፍር ቁጥር የሌለው ሶብር ደግሞ ትልቁ የሚገለጸው ምን ውስጥ ነው? ረመዳን ውስጥ፣ ጾም ውስጥ አይደለ? ይሄም በምን ያዘ? ስሙ የነብዩን ሐዲስ ሰለላሁ ዐለይሂ ወሰለም ኩሉ ዐመሊ ኢብን አደም ሁሉም የአደም ልጅ ስራ እኮ ዩዳዓፍ ይነባበርለታል። አልሐሰነቱ አንድ መልካም ስራ ቢዐሽሪ አምሳሊሃ በ10 አምሳያ ኢላ 700 ዲዕፊን 700 እጥፍ ድረስ። ቃለ አላሁ ዐዘ ወጀል ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ኢለ ሰውም ጾም ሲቀር ፈኢነሁ ሊ እሱ እኮ ለኔ ነው አለ። ይሄ ምንን ያስይዘናል? አንድን ነገር አላህ ወደ ራሱ ሲያስጠጋው ተሽሪፈን ሊሃዛ አልዑቡድያ ለዛ አምልኮ እኮ ምን ለማድረግ ነው? ያንን አምልኮ ለማላቅ ነው። ስለዚህ ይኸው ፈኢነሁ ሊ ጾም እኮ ለኔ ነው ብሎ ወደ ራሱ አስጠጋው። ወአና አጅዚ ቢህ እኔ ነኝ እኮ የምመነዳው። ቁጥሩ ስፍሩ እንደ ሌሎች አምልኮዎች ጀናዛን የቀበረ ሰው ሁለት ትልልቅ ተራራዎች አሉት ምናምን እንደሚባለው ሳይሆን የጾም ጉዳይ ልዩ ነው፣ ስፍር ቁጥር የለውም። እሺ ሰበቡ ምንድነው? አንደኛ ከኢኽላስ ጋር በጣም የቀረበ ስለሆነ ሰፈርህ ላይ ያሉ ሰዎች አያውቁህም። ሰፈር ላይ ያሉ ሰዎች አያውቁህም። ሌላ ሰፈር ግን ሄደህ ጾመኛ ነህ አንተ። ለማን ስትል? ለአላህ ሲባል ለኢኽላስ በጣም አቅርብ የሆነ አምልኮ ስለሆነ ነው። አላህ በዚህ ደረጃ ተሽሪፍ አድርጎ ሂሳብ ስፍር ቁጥሩን እኔ እንጂ ሌላ ማንም አይመነዳውም ያለው። ሶስተኛ ራኢሐቱ ፈሚሳኢሚ የጾመኛ ሰው አፉ ሽታው፣ ማንም ሰው ሆዱ ውስጥ ምግብ ከሌለ አፉ ይሸታል። ለዚህ ማስረጃው ህፃን ልጆቻችንን ራሱ ከእንቅልፋቸው አድረው ያውም እኮ እነሱ እንደኛ ብዙ የሚበሉ እኮ አይደሉም። የሚጠባውንም ልጅ ገና ትንሽ ምጥን የለመደውንም ልጅ ገና ከእንቅልፋቸው ሲነሱ አፋቸውን ስታሸቱት ይሸታል። ምን ስለሆነ? ባዶ ሆድ ስለሆኑ። ቀኑን ሙሉ ደግሞ ተርቦ ተጠምቶ የዋለ ሰው በደንብ ይሸታል። ሽታው ግን ዒንደላህ አላህ ዘንድ ምንድነው ነው? እኛ ዘንድ ነው አይደል? የጾመኛ ሰው አፉ የሚሸታል። አላህ ዘንድስ የሚፈለገውም ደግሞ ጉዳዩ ምን ስለሆነ አላህ ዘንድ ምን አለው ስለሆነ። رائحة فم الصائم أطيب عند الله من ريح المسك ከሚስክ ሽቶ የበለጠ እኮ ይሸታል የጾመኛ ሰው የአፍ ሽታው አላህ ዘንድ። قال صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ والذي نفس محمد بيده ነፍሱ የሙሐመድ ነፍስ በእጁ በሆነች ጌታ ስም እምላለሁ አሉ፣ በአላህ ማለት ነው። لخلوف فم الصائم የጾመኛ ሰው የአፍ ሽታ እኮ أطيب عند الله አላህ ዘንድ እኮ በጣም የተዋበ ነው። من ريح المسك ከሚስክ ሽቶ በላይ እኮ ይሸታል። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል። አራተኛ للصائم فرحتان ጾመኛ ለሆነ ሰው እኮ ሁለት ደስታዎች አሉት። ያን ደስታ እንግዲህ የገለጸው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ጾም በዚህ ራሱ አላህ ለይቶታል። ቃለ ሰለላሁ ዐለይሂ ወሰለም ነቢዩ እኮ እንዲህ አሉ፣ ወሊሳኢሚ ለጾመኛ ሰው ፈርሐታን ሁለት ደስታዎች አሉት። የፍረሑሁማ የሚደሰትባቸው የሆኑ ኢዛ አፍጠረ ባፈጠረ ጊዜ ፈሪሐ ቢፊጥሪህ በማፍጠሩ ይደሰታል። ጾመን አይታችሁ እንደሆነ የመጀመሪያዋ ተምር ስትገባ እዚህ ውስጥ ያለው ምራቅ ሁሉ ሲላወስ፣ እንዲያውም በተረት ምን ይባላል? ምን ይጣፍጣል ቢሉት አለ ሲርብ የተገኘ ሲርብ የተገኘ። ከጠገብክ በኋላ እኮ ተምሩንም በቃኝ ትላለህ፣ ማርም አልስም ይባላል አይደል? የመጀመሪያዋ ግን ታንገበግባለች። ከዛ ያቺ ብርጭቆ ውሃ ቁርር እያለች ቦታ ቦታዋን ስትይዝ ደስታ አለው አይደል? ይሄው ያን ደስታ ሸሪዓ ጸደቀው። ሁለተኛው ደስታ ግን ሱብሃንአላህ በጣም የላቀ ነው። ወኢዛ ለቂየ ረበህ ጌታውን የተገናኘ ጊዜ ፈሪሐ ቢሰውሚ ጾሞ ስለነበር እኮ አላህ ዘንድ ደግሞ በተቀመጠለት ምንዳ እኮ በጣም ይደሰታል ጌታውን በመገናኘቱ። ረዋሁል ቡኻሪ ወሙስሊም ቡኻሪና ሙስሊም ተስማምተው ዘግበውታል። አምስተኛ አሰውሙ ጾም እኮ ጁና ጋሻ እኮ ነው። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ እንዲህ አሉ፣ አሰውሙ ጁና ጾም እኮ ጋሻ ነው። ረዋሁል ቡኻሪ ወሙስሊም ቡኻሪና ሙስሊም ተስማምተው ዘግበውታል። ስድስተኛ አሰውሙ ወቃየቱ ምን ናር ጾም እኮ ከእሳት መጠበቂያ ነው። ቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሊላሂ ለአላህ እኮ ዐንደ ኩል ፊጥሪን በእያንዳንዱ ማፍጠሪያ ሰዓት ላይ ዑተቃኡ ከእሳት ነፃ የሚያወጣቸው ሰዎች እኮ አሉት። ሰሒሁ ተርጊብ ወተርሂብ። ሰባተኛ አሰውሙ ጾም እኮ የሽፈዑ ያማልዳል ሊሳሒቢሂ ሲጾም ለነበረው ግለሰብ የውመል ቂያመቲ የቅያማ ቀን። ቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንዲህ አሉ፣ አስያሙ ጾም ወልቁርአኑ ቁርአንም እኮ የሽፈዓኒ ያማልዳሉ ሊልዓብዲ ለአንድ ባሪያ የውመል ቂያመቲ የቅያማ ቀን። የቁሉ ሲያም ጾም እኮ ይላል፣ አይ ረቢ ጌታዬ ሆይ መናዕቱሁ አጣዓም እንዳይበላ እኮ ከለከልኩት፣ ወሸህዋት ስሜቱንም ከለከልኩት፣ ቢነሃር በቀኑ ክፍለ ጊዜ ፈሸፊዕኒ ፊህ እኔን እባክህ በሱ ጉዳይ አማላጅ አድርገኝ ይላል። ረዋሁ አሕመድ ወሐኪም ሰሒሁን። ስምንተኛ አሳኢሙነ ጾመኛ የሆኑ ሰዎች እኮ የድኹሉነ አልጀና ጀነት እኮ ይገባሉ። ሚን ባቢ ረያን ረያን በሚባለው ከጀነት በሮች ውስጥ ካለው በር በሱ በር ይገባሉ። ይሄ ማን ነው የሚይዘው? ጾም አብዢዎችን ነው እንጂ ረመዳንንማ ሁሉ ሙስሊም ይጾመዋል። فعن سهل ابن سعد رضي الله عنه عن النبي صلى الله عليه وسلم قال إن في الجنة بابا ጀነት ውስጥ እኮ በር አለ፣ يقال له الريان አረያን ይባላል እኮ ይሄ በር፣ يدخل منه الصائمون በሱ በር እኮ የሚገቡት ጾመኞች ብቻ ናቸው። يوم القيامة የቅያማ ቀን لا يدخل منه أحد غيرهم ከነሱ ውጭ እኮ በዛ በር የሚገባ የለም። يقال ይባላል أين الصائمون የታሉ እነዛ ጾመኞች ይባላል። فيقومون እነሱም ይቆማሉ።
لا يدخل منه أحد غيرهم፣ ከነሱ በዛ በር እኮ ከነሱ ውጭ እኮ አንድ የሚገባ ሰው የለም። فإذا دخلوا በገቡ ጊዜ።